ይሰማሻል? እሺ ሀብዬ፣ እኔ ተወልጄ ያደግኩት ጎጃም በረንዳ አካባቢ ነው። ታውቂዋለሽ ብዬ አስባለሁ። እና ሰፈራችን በጣም የዱርዬ ሰፈር ነው። በቃ ጫት ቤት፣ ሺሻ ቤት ምናምን መደድ አለ እና እህቴ በጣም ነበር የምትመታን። በጣም በቃ 12 ሰዓት ቤት ካጣችን ዘነዘና አይቀራት ቢላ አይቀራት በቃ ሁሌ አደጋ እንደደረሰብን ነው። ከዛ በዛ መሀል እናታችን አረፈች እና እሷ ነበረች የምታሳድገን። እንዳልኩሽ በጣም ትቆጣጠረናለች። የተማርኩት መስጊድ ስር ደጃዝማች ዑመር ሰመተር የሚባል አለ እና እዛ እየተማርኩኝ አፍሪካ ግቢ የሚባል አለ። በቃ ስወጣ ስገባ የሚያይን ልጅ አለ ያስቸግረኛል ምናምን እና እውነት ለመናገር እንደዛ ሰፈር ልጅ አይደለሁም። በቃ ሲወጡ የበፊት ሺሻ ሽታ maybe ካወቃችሁት አላውቅም። በጣም ነበር ልብሳቸው የሚሸተው ምናምና ያስጠሉኛል፣ ደስ አይለኝም። በቃ እንደ ሰፈሩ አይደለም ባህሬ። ከዛ ጨረስኩ ስምንትንና ሚኒስትሪ አልፌ አዲስ ከተማ ገባው። ልክ 9 አዲስ ከተማ ስገባ በአመቱ እሺ ያልኩት ጓደኝነት ጀመርን። ከዛ በቃ በጣም ነበር የምመታው ቤት ምናምን፣ እህቴ በጣም ነው የምትመታኝ። ከአቃቂ ሁላ አክስቴ ጋር ሄጄ ከአቃቂ አዲስ ከተማ የተመላለስኩ እማር ነበረ። በኋላ ልጁን ባህሪውን አጣሩ ምናምን፣ okay ተፈቀደልኝ። ከዛ የሆነ አንዳንድ የመጀመሪያ ፍቅረኛ ሳታቂው ትይዢ እና የሆነ ነቃ ስትይ አይ በቃ ይቅርብኝ ይሄ ብለሽ የምትታየው ነገር አለ። ከዛ እንደዛ ሳረግ በቃ የሆነ ሰዓት እንደውም በጣም ቤት እንትን ሲበዛብኝ ሱዳን ልንሄድ አብረን ልንጠፋ ፓስፖርት አወጣልኝ ራሱ ማለት ነው። በትምህርት ቤት መታወቂያ።
አብራችሁ ልጠፉ ደስ ሲል።
ሱዳን እንሂድ።
በሱዳን ይዞሽ ይጠፋል ዱርዬ boyfriend።
ከዛ ወደ ሱዳን ልንሄድ አወጣን ፓስፖርት። ግን ለአንድ ታላቅ እህት ያለች የእናቴ ልጅ ናት፣ አብራን አላደገችም እና እሷ እንደ ጓደኛ አብራት ስለነበር በቃ እኔ መሮኛል፣ በጣም ነው የምትመታኝ፣ still ጠባሳ አለ ጀርባዬ ላይ ምናምን ጡቴ አካባቢ በጣም ነበር የምትነክሰኝ። ከክፋት አይደለም፣ እኛን save ለማድረግ ስለምትፈልግ ነው።
ኃይለኛ ታላላቅ እህቶች አሉን ሁላችንም።
Wow በጣም በቃ ወንድ የምታስንቅ ናት በጣም ማለት ነው። እና ለታላቅ እህቴ እንዲህ እንዲህ ፓስፖርት አውጥቻለሁ ምናምን ብዬ እንትን ስላት አይሆንም አምጪ እናስተዋውቅ አሉ። ሲያጣሩ ምናምን ልጁ የስራ ሰው ነው፣ እንደ ሰፈሩ ልጅ አይደለም፣ እርግት ያለ ነው ምናምን እሺ ብለው ተፈቀደልኝ። ከዛ እኔ እንዳልኩሽ የሆነ ሰዓት ስነቃ በቃ ይቅርብኝ ምናምን ብዬ በራሴ ማፈግፈግ ስጀምር በጣም ያስቸግረኝ ጀመር። ጭራሽ እበቀልሻለሁ፣ እገልሻለሁ እንደዚህ ምናምን ሲል
ወንድ ልጅ ሴት ልጅ ቀድማ ከተወቹ እኮ ፍቅር ባይኖርበት ራሱ እልህ ይዟል። እንዴት እሷ ቀድማ ትተወኛለች የሚለው ነገር።
በጣም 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 በቃ ከዛ ሳልናገር ዱባይ ጀመርኩኝ። ዱባይ ሄድኩኝ፣ ወጣው አልነገርኩትም፣ አለቀ። እዛ ጋር ቆመ። በቃ ምንም ስልክም ደውዬም አላውቅም ምንም social media ም ከ12 አመት 11 አመት በፊት ያን ያለን ያህል አሁንም ብዙ አላውቀውም እውነት ለመናገር አንጠቀምም። በቃ አልደውልም ምናምን አለፈ እሱ። ከዛ ምሰራ 4 ወር እንደሰራው ጠፋሁኝ። ኮንትራት ቤት ጠፍቼ ሄድኩኝ።
የት ሀገር ነው?
ከዛ ዱባይ አዎ፣ አላይን ነበር የወሰዱኝ።
ዱባይ ነው ያልሽው?
አላይን አልጂሚ ነው ምናምን የሚባል ቦታ።
ቀረና ከፍቅረኛሽ ጋር ሱዳን መጥፋቱን ትተሽ ወደ ዱባይ መጣሽ። ይሄን የአውሮፓ
የሚገርምሽ አብረው ሊሄዱ የነበሩት እንግሊዝ፣ ጣሊያን፣ ጀርመን ምናምን ናቸው። እኔ እና እሱ ግን ቀረን። Family አስተዋውቂ ሲለኝ ከዛ ዱባይ ሄድኩኝ። 4 ወር እንደሰራው ጠፋው። የሰፈሬ ልጆች ነበሩ አንድ ላይ የሰፈር ልጆች ኢጃዛ ቤት አንዷ ተከራይታ አንድ ቤት ነበር የምንኖረው። በኋላ ላይ ራሻይ ናት ኡዝባኪስታን ምናምን የሚባል ቤት ሴተኛ አዳሪ ናት፣ ይቅርታ ለቃሉ። እሷ ቤት ቀድማኝ አንድ የሰፈሬ ልጅ ገብታ ነበር። ነይ እባክሽ ሁለት ሰው ነው የምትፈልገው፣ ስለዚህ ላስገባሽ አንቺንም ምናምን አለችኝ። ከዛ በፊት እገባለሁ ግን አልቆይም። 3 ወር 4 ወር ሰራና እወጣለሁ። ሴትዮዋ ጋር ገባሁኝ። ሴተኛ አዳሪ ስለነበረች የስራ ቀኗ ሐሙስና አርብ ምናምን ነው እንደዚህ ክለብ በጣም ስራ የሚሰሩት። ያኔ ለእኛ እረፍት አይሰጠንም። የምትሰጠን ወይ ቅዳሜ ወይ እሁድ ነው። እንዳለ ያን ሁላ 11 ሰው ቤት ውስጥ እያለ ቤቱ ተሰብሮ በቃ እኔና እሷና አንድ ልጅ ስንቀር ቤቱ ተሰብሮ እንዳለ የሰፈሬ ልጆች ተይዘው መጡ ወደ ኢትዮጵያ ማለት ነው።
ሲመጡ ሁለታችን
አንቺ ኢጃዛ ቤት ስላልነበርሽ ነው ያልተያዝሽው በሰዓቱ፣ ሴትዮዋ ጋር ስለነበርሽ።
ሐሙስ ሐሙስ ረፍት የስራ ቀኗ ነው።
ሳይመን, I see you. ይቅርታ።
እና የስራ ቀኗ ነበር። እኔ እና እሷ ተረፍን። በቃ ለዛ ሁላ ሰው ተለምኖ ምናምንም የትኬት ተቆረጠ። አንድ ልጅም ሌላ ቦታ ነበረች፣ እሷም ተርፋለች። እህቷ ነው የተያዘችው። ብቻ እነሱ ገቡ። ከዛ ያስገባችኝ የሰፈሬ ልጅ በቃ ልቧ ቆመ። 5 አመቷ ነው። እኔም እነሱ ከገቡማ ካልገቡ አለች። አንድ ሰፈር ነን ሁላችንም። ከዛ እኔ ገና ስለነበርኩኝ በቃ እሺ ሂጂ ምናምን አልኳት። እሷ መጣች እና ልጅ አንድ ወንድ ልጅ አላት፣ የአመት ከምናምን ልጅ፣ አሚር ይባላል። በጣም ያመዋል እና በየ30 ደቂቃው ምናምን ቀን በ syringe መድኃኒት እየተበጠበጠ ይሰጠዋል በ syringe። እና በጣም በቃ እሱን ኃላፊነት ወስጄ፣ የሚገርምሽ አንድ ቀን reception ላይ በ trolley ይዤ ወርጄ በጣም over ሆኖብኝ እንቅልፌ trolley ተደግፌ ተኝቼ security ቀስቅሶኝ ያውቃል። አልሰራችልኝም ቪዛ ምናምን፣ ግን በጣም ከምነግርሽ በላይ መልካም ሴት ናት። በጣም እና የኔ ልጅ ቢሆን በቃ እንደዚህ አደርገዋለሁ ምናምን እላለሁ። በጣም ነው የምትጮኸው። በቃ ይዘሽልኝ ውጪ ምናምን በጣም ትጮኻለች። ማየት እራሱ አትፈልግም። ከስራ፣ አዎ፣ ከስራ ዋጋ ሌሊት ትመጣለች። ከዛ ስትመጣ ሌሊት ነው የምንተኛው። ከሰዓት እንነሳለን። ለእኛ ቁርስ በዩ ከሰዓት በረንዳ ውጭ።
እናንተ ማለት እሷ ሴትዮዋ የምትሰራው ያው ክለብ ነው፣ ሴተኛ አዳሪ ናት ብለሻል። እና እሱ ሌሊት ስራ ስትሄድ አንቺና ልጇ ለምን አተኙም? ለምን ትጠብቋታላችሁ?
ሰዓት ይዛባላ ሀቡዬ። እኛ ከተኛን ቀድሞ ልጁ ይነሳል እሷ ስትመጣ። ስለዚህ ግድ አንድ ላይ እሱም እንዲተኛ እሷ ስትመጣ even 9 ሰዓት ሌሊት መታ እንትን ሞሉን ላይ ይዛን ልትሄድ ትችላለች። Beach ዳር ምናምን ይዛን ትሄዳለች በዛ ሌሊት።
ሳተኛ።
ሲነጋ እ?
ሳትተኛ ማለት ነው። ሴትዮዋ ሳትተኛ።
ሳትተኛ። አሁን ስራ 9 ሰዓት እዛ ሀገር በ3 ሰዓት ማለት ነው መብራት ይበራል። ስራ ካላገኘ
ቀን ቀን ለመተኛት ብላ ማለት ነው። ቀን ቀን መተኛት ስለለመደች።
አዎ። ስለዚህ እኛም ግዴታ ከእሷ ጋር ቀን ነው የምንተኛው እና ቀን እንተኛለን። አንዳንዴ ጠዋት ሄደን beach ሄደን ምናምን በቃ ቆይተን shopping ዞረን መተን ምናምን ጠዋት ተኝተን ከሰዓት እንነሳለን። ከዛ እሷ ጂም ትሄዳለች፣ እኛ በልተን ውጭ እንወጣለን። ሌላም ልጅ አብራኝ አስገባው። ቤቱ በእርግጥ ስቱዲዮ ነው፣ ግን እኔ በቃ ልጁን ብቻ ነው take care የማደርገው።
እና ሌላ ልጅም ለሁለት ሰራተኛ ደሞዝ ትከፍላለች ማለት ሴትዮ አላት ማለት ነው።
ለእኔ 2000 ድርሃም፣ ያኔ 2000 ድርሃም ነው የምትከፍለኝ የነበረው። ለጓደኛ 1500 ድርሃም።
ጓደኛሽ ምንድን ነው ብቻሽን እንዳይደብርሽ ነው ሌላ ሰራተኛ ያስገባችልሽ ወይስ ምን ትሰራለች?
ይሄ ማለት
በአንድ
ብቻዬን እንዳይደብረኝ እንጀራ ፍሪጅ መረር ትወስደንና እንጀራ እንገዛለን። ብዙ ጊዜ ወጥ ነው የምንሰራው፣ እንጀራ ነው የምንበለው፣ የእኛን የሀበሻ ማለት ነው። እና በጣም ነው tip በቃ የሆነ አሪፍ customer ብር ከሰጣት tip ምናምን የምትሰጠን። በአጠቃላይ በቃ እህት የምትሆን ጥሩ ሰው ናት። እና ልጁን ይዘን walk ስናረግ እኛ የነበርንበት ቦታ ባርዱባይ ይባላል የሴትዮዋ የምትኖርበት። እና እዛ አካባቢ walk ስናረግ Four Point ሸራተን የሚባል ሆቴል አለ። እዛ ያረፈ ነጭ ተዋወቅኩኝ ማለት ነው። ልጁን እየገፋው ሲሄድ።
No, Simon, she don't mean, okay? She don't mean. እሺ ይቅርታ። Oh, she's not liar. Don't say that to her. እሺ ይቅርታ፣ ቀጥይ።
እሺ፣ ከዛ ከእሱ ጋር ተዋወቅን። በቃ በስልክ እናወራለን። City Center Mall እንሄድና shopping ምናምን አረጋለሁ። በቃ አሪፍ ሰው ነው እና በጣም ቀጭን ነበርኩኝ። መልኬ በእርግጥ አያምርም፣ ግን ያው ስለ ራሴ እንትን ማለት እንዳይሆንብኝ አቋሜ ጥሩ አቋም አለኝ፣ እግዚአብሔር ይመስገን። እሷም እኔ አንቺ ሰውነት ቢኖረኝ ዴራ ነበረ ቪላ ቤት ምሰራው ምናምን ትለኛለች። እና እኛ ሀገር እንደዚህ አይነት ስራ በጣም በሃይማኖትም በማህበረሰቡም እንትን አይደለም ምናምን እላታለሁ። ከዛ ቱቱቱ sorry አላ sorry አላ ምናምን ትልና አሳስቃ ታልፈዋለች። ከዛ ረመዳን ላይ ክለብ ስለሚዘጋ ያን ሰዓት እሷ ስትሳፈር ኢጃዛ ቤታችን ተሰብሯል ብዬሻለሁ። እረፍት በቃ ጠቅልዬ ሲሰበር ሻንጣውንም ምኑንም የኛ የነበረውንም የት ማን እንደወሰደው አይታወቅም። በቃ አጠቃላይ እሷ ጋር ነው የምሆነው።
በቃ ኢጃዛ የሰፈርሽ ልጆች ኢጃዛ ቤታችሁ ተሰብሮ ተይዘው ስለሄዱ አንቺ አሁን ኢጃዛ ቤት የለሽም። በዚህ አሁን ስልሽ ዛሬ ሳይሆን ታሪኩ ላይ የደረስንበት ላይ እሷ ቤት ውስጥ ነበር መውጣት አቁመሻል ማለት ነው።
አዎ፣ እሷ ቤት ውስጥ በቃ ማለት እንደ ራሴ ቤት ስለሆነ እንትን ምለው ውጪ ስለሆነ ውሏችን ምናምን ችግር የለብኝም። ምንም feel አላረግም እረፍት የሚለውን ነገር። እና ረመዳን ላይ እንዳልኩሽ አንድ ወር ክለብ ጾም ላይ ይዘጋ የለም፣ ያን ሰዓት ስትሳፈር ይሄ የተዋወቅኩት ያልኩሽ ነጭ ነው። እሱ ስለሚያውቅም ስለነበረ በቃ እኔ ቤት ተከራይቼልሽ እኔ አኖርሻለሁ ምናምን ይለኝና ቤሊሁል ሆስፒታል ምናምን የሚባል maybe ታውቂዋለሽ ብዬ አስባለሁ። ቤልሁል ሆስፒታል ፊት ለፊት አፓርትመንት ነው እና even ሀበሻ የሚባል የለበትም። የሚከፈተው እንትኑ በ password ነው ምናምን። እዛ ሙሉ furnish ቤት 4500 ድርሃም ተከራይቶልኝ እዛ ሆንኩኝ። ግን ፍቅር የለኝም። እና እኔ ደግሞ ምን አይነት ሰው መሰልኩሽ? የድሃ ልጅ ነኝ። ድህነትን አውቀዋለሁ፣ ሀብትን አላውቀውም። So ሀብታም መሆን አያስገርመኝም። እና የምፈልገው ደስተኛ መሆን ነው። Like ምኞቴ ገደብ አለው። ይሄ እንደ ሰው እንትን ቢኖረኝ ምናምን አይደለም፣ ግን በህይወቴ ደስተኛ መሆን እፈልጋለሁ። ከዛ ምንም ነገር ማንም ምንም ቢሆን ሰፋ አያደርገኝም ምንም። እና እንደዛ እየኖርን እኔም ህገወጥ ስለነበርኩኝ ተይዤ መጣሁ በአመቱ። የሰማሽ ነው አቡ? ተይዤ መጣሁ ወደ ኢትዮጵያ። በቃ የገጠምኳቸው ጓደኞቼ ጥሩ አልነበሩም። ትንሽ ሳንቲም ይዤ ነበረ። በቃ ከነሱ ጋር በጣም አርጌው ማላቀውን ነገር ከነሱ ጋር በጣም መዝናናት ምናምን ምናምን አበዛን በጣም እና ያለኝን ብር ጨረስኩ ማለት ነው ከነሱ ጋር እንትን ስል ስዝናናበት።
የት ሆነሽ ተያዝሽ?
እዛው ከነበርኩበት building ወጥቼ ማለት ነው። ቀን ላይ ነው የሆነ አምቡላንስ መኪና ምናምን የመሰለኝ እኔ። ለካ እንደዚህ እየዞሩ እየለቀሙ ነው። ረመዳን ሊገባ በአመቱ ሲገባ ነው የሄደችው። ሊገባ አካባቢ ነው 15 ቀን ወር 10 ቀን ሲቀረው ማለት ነው።
እና ምን አለች እሷ?
ያን ሰው
ደወልሽላት ስትያዢ መዳምሽ ጥሩ ነበረች?
ሴትዮዋ ሲጀመር ነግሬያታለሁ ያለውን ነገር። እንደውም ሁሌ ምን ትለኛለች፣ ያው የሴት ልጅ ወራዊ ግዴታ ሲመጣ በጣም ነበር የሚያመኝና boyfriend ያዢ እና እንትን ስትይ እኮ ይተውሻል ምናምን ትለኛለች። ከዛ ነገርኳት፣ በጣም ደስ አላት።
ዱርዬ ማዳም ናት ምክሯ ሁሉ።
እና በጣም ዱርዬ ብቻ አይደለም፣ በቃ በጣም የምትገርም ሴትዮ ናት። እና በቃ እንደዛ ነገርኳት፣ ደስ አላት። በጣም በጣም ደስ አላት። የእውነት እማቀውን ሰው እንደው ማቃት ልጅ ተካውላት ስትመጣ በአመቱ እኔ እንደዛ ተይዤ ኢትዮጵያ መጣሁ። በቃ ከሰውየው ጋርም ፍቅር ስላልነበረኝ አለቀ። ግን እሱ ሰጥቶኝ የነበረውን ሳንቲም በጣም የሚገርምሽ ሁልጊዜም በህይወቴ አውቃለሁ የተወሰኑ ወንዶች፣ ወንድ ልጅ ጎድቶኝ አያውቅም። ሴት ልጅ ግን ሁሌ ነው የሚጫወትብኝ። ሁሌ በጣም ሁሌ ለሴት ልጅ በጣም ነው ማዝነው ማምነው ምናምን። በህይወት አለመሆኑ ትልቅ ነገር ነው። ከዛ በቃ ማላቀውን ጫት እየቀነጠሱ ሲሰጡኝ ይቺን ትንሿን ያዢ ምናምን ምናምን እያሉኝ እንደዛ የሚቅምና የሚያጨስ ሰው ምጠላ ሴትዮ ሲሰጡኝ ምን ሲሉ ከዛ ማታ ማታ ክለብ እንወጣለን ምናምን። ግን ይሄን ሁሉ የምናደርገው በእኔ ብር ነው። ሰው እንኳን ከጎናችን ሆኖ አይጋብዘንም። ይሰማሻል ሀቡ? እሺ። ከዛ እዛ የሆነ ጊዜ ክለቡ ስንዝናና አንድ ኪሩቤል የሚባል ልጅ ተዋወቅኩኝና ያው ሰው ጀጅ የሚያደርግሽ ባገኘበት አካባቢ አይደለም የሚገምትሽ። ሁል ጊዜ በቃ ማታ ማታ ይደውልና እስቲ አልጋ አንኳኩተሽ አሰሚኝ ምናምን በቃ ሁሌ over። በእርግጥ እዝናናለሁ እና over ወጥቼ ምናምን ነው የሚመስለው። አልጋ አንኳኩተሽ አሰሚኝ፣ የቲቪ ድምፅ አሰሚኝ ምናምን ይለኛል።
እንዴ ይሄ ሰውዬ ምን ነው እኔ በዚህ እድሜ እንደዚህ እንትን የሚለኝ ምናምን ብዬ አልፈልግም ብዬ block አደረኩ፣ ስልክ አላነሳለትም ምናምን። መጨረሻ ላይ በቃ እኔ እኮ ይቅርታ ትወጂኛለሽ ብዬ ስለማስብ ነው እና እስቲ ካልወደድሽኝ አይኔን እያየሽ እንደምትጠኝ ንገርኝ፣ አላስቸግርሽም አለኝ። ኧረ እነግርሃለሁ እኔ ሲጀመር ፍቅር የለኝም ብዬ ተቀጣጠርን እና ወደ እሱ እየሄድኩኝ የአሁኑን ባለቤቴ ታክሲ ውስጥ ቁጭ ብሎ ድንገት የምትተያዩ ነገር አለ አይደለ? እኔ ጠይም ወንድ ስለምወድ ጠይም ነው።
የአሁኑ ባለቤቴ ብለሽ እኮ already እንደተጋባችሁ አስቀድመሽ ነገርሽን። ይጋቡ ይሆን አይጋቡ ይሆን እያለን ተመስጠን እንዳንሰማ ቀድመሽ አስቀድመሽ መጨረሻውን ነገርሽን።
የሚመስል ታሪክ አለ ሀቡዬ፣ ማለት ሴቶችም ይማሩበታል ብዬ ስላሰብኩ ነው።
እሺ በለው ተጋደሉ ልጆቼ።